ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ሙስሊም ወገኖቼ እንኳን አደረሳችሁ። ረመዳን ከሪም ብያለሁ። አሳምቡሳ ባጂና እንሰራለን። አሳምቡሳ ባጂና ማለት የሊጥ አሳምቡሳ ማለት ነው። አጂና ያው በአረበኛ ስለሆነ ነው። ይኸው እንደምታዩት ዱቄት አዘጋጅቻለሁ። የምፈልገውን ያህል ጨው ነው የጨመርኩት። እዚህ ጋር ደግሞ የበቆሎ ዱቄት አለ ማለት ነው። ውድ ሀገሬ ልጆች የበቆሎ ዱቄት እንጨምራለን። የበቆሎ ዱቄት ለምን ይጠቅማል? ድርቅ እንዲል ይጠቅመናል። ውድ ሀገሬ ልጆች እንደምታዩት በሻይ ማንካ አንድ ማንኪያ ነው የጨመርኩት። መጀመሪያ ላይ ስላልሞላሁት ነው የጨመርኩት። በኋላ ዱቄቱ ይሄ እንደምታዩት ነው፣ አንደኛው ዱቄት ማለት ነው። ውድ ተመልካቾቼ like፣ subscribe ማድረጋችሁን አትርሱ። ከወደዳችሁት share ማድረጋችሁንም አትርሱ። እንተባበር ሁላችንም ማለት ነው። ተባብረን የተሻለ ቦታ እንድረስ። ውድ ተመልካቾች like አያስከፍልም፣ share ም አያስከፍልም ማለት ነው። ስለዚህ ሁላችንም እንተባበር እና የተሻለ ቦታ ብንደርስ መልካም ነው ባይ ነኝ። አሁን ወደ ነጮቹ ጋር ስትሄዱ ያላቸውን like እና ተመልካች ምናምን ስናይ በጣም ብዙ ተመልካች አላቸው። የእኛ ህብረተሰብ ግን እንዴት እንደሆነ አላውቅም። ለማንኛውም መልካምነት ለራስ እስከሆነ ድረስ ሁላችንም መልካም ሰዎች ለመሆን እንሞክር ማለት ነው። ሊጣችንን በዚህ መልኩ እናቦካለን። ጨውና የበቆሎ ዱቄት ብቻ ነው፣ ሌላ ምንም ነገር አልጨመርኩም። ይሄው በደንብ አሽቼው ቢያንስ ከ10 እስከ 15 ደቂቃ በሚሆን ሰዓት አሽቼው ነው ተመልሰን የተገናኘ ነው። አሁን አስቀምጠዋለሁኝ ሸፍኜ ማለት ነው፣ ወይም ደግሞ ገጥሜ ማለት ነው። ውፍረቱ ያው እንደ ዳቦ ውፍረት ያክል ነው የምናደርገው። ከዛ መቅጠንም የለበትም፣ ከዛ መወፈር የለበትም። ይሄ ደግሞ ዶሮ ነው፣ የተቀቀለ ዶሮ ማለት ነው። እኔ መላለጫ መላለጫውን ብቻ ነው የቀቀልኩት፣ ግን ድፍኑንም ዶሮ ማድረግ ትችላላችሁ። ዙሮ ከበሰለ በኋላ መከታተፍ ስለሆነ ምንም ችግር የለውም። ይሄኛው በጣም ብዙ ስጋ ስለሚወጣው ነው መላለጫውን ብቻ የተጠቀምኩት ማለት ነው። ውድ ሀገሬ ልጆች የእግሩ ምናምን ብዙም ስጋ የለውም። ስለዚህ ይህን ብንጠቀም የተሻለ ነው እንጂ ልዩነት የለውም ማለት ነው። የበሰለ ስለሆነ በዚህ መልኩ ቆራርጠዋለሁኝ ውድ ተመልካቾቼ። በዚህ መልኩ በቢላዋ ስንነካው በራሱ ጊዜ ይለያያል። የበሰለ ስለሆነ እንደዚህ እንለያየውና ድቅቅ አድርገን በደንብ አድርገን እንለያየዋለን ማለት ነው። ግዴታ መክተፍ አይደለም ግን እንለያየዋለን ማለት ነው። አንዱ ትንሽ አንዱ ትልቅ እንዳይሆንብን እኩል ማድረግ አለብን። በኋላ ሳምቡሳውን ስንሰራ እንትን እንዳይል ማለት ነው፣ እንዲስተካከልልን አንዳንድ ቦታ ላይ ጉብ ያለ እንዳይሆን ይጠቅመናል ማለት ነው። ይኸው በዚህ መልኩ ሁሉንም አንድ አይነት አድርጌ ፈትፍቼዋለሁ ብላችሁ ይሻላል ማለት ነው። ያው ፈትፍቼዋለሁ በቃ እና እንደዛ አስተካክየዋለሁ። እዚህ እንደምታዩት ሽንኩርት አለኝ። እንዲሁም ደግሞ አጠገቡ ከሽንኩርቱ ጋር ምንድን ነበር የሚባለው ካሮት አለኝ። የድንብላል ቅጠልና የሾርባ ቅጠል የተከተፈ አለኝ። ቅመም አለኝ፣ ኩስበራና በእዱኒስ የተከተፈው ማለት ነው። ቅመሙ ደግሞ ቁንዶ በርበሬ፣ ነጭ ሽንኩርት፣ እርድ እንዲሁም ከሙን ማለት ነው። ተመልካቾቼ ያለኝ ቅመም ማለት ነው። ሽንኩርቴን አድርጌያለሁ። አሁን ዘይት አደርጋለሁ ማለት ነው። ትንሽ ዘይት እናደርግበታለን። በዚህ መልኩ ሽንኩርታችንን እናበስላለን። ውድ ተመልካቾች ትንሽ ገጥሜው አብስዬ ተመልሰን እንገናኛለን ማለት ነው። ቪዲዮ እንዳይረዝም ያው የቆመ ስለሆነ የሚሰራው ሽንኩርታችንን በዚህ መልኩ በስሏል። ተመልካቾቼ አሁን ዶሮዬን ጨምራለሁ ማለት ነው። አያችሁት? እኩል አድርጌ ነው የፈተፈትኩት ወይም የፈረፈርኩት።
ይሄ ለምሳሌ የሁለት ዶሮ ነው ማለት ነው። አንድ ዶሮ ሁለት ክንፍ አይደለ፣ ሁለት መላላጫ አይደለ ያላት። ይሄ ደግሞ አራት ስለሆነ የሁለት ዶሮ ነው ማለት ነው። ይሄ እንደምታዩት ካሮት ነው፣ የተፈቀፈቀ ካሮት ማለት ነው። ብዛቱን እንድታውቁት ብዬ ነው የሁለት ዶሮ ነው ብዬ ነገርኳችሁ ተመልካቾቼ። ይሄ ወረቃ ትልቃር ይባላል። ለሽታ በጣም ጥሩ ነው። አብረን ስናደርገው ሽታ ያጠፋል ማለት ነው ተመልካቾች። ቅመም ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ ቁንዶ በርበሬ እንዲሁም ደግሞ ደንብላል፣ ከሙን ብቻ ነው የጨመርኩት፣ እርድ ማለት ነው። አራት ነገሮች ብቻ ነው የጨመርኩት። እዚህ ይሄ ጨው ነው የምጨምረው። ጨው እንደ ፍላጎታችን ነው። በእርግጥ ጨው ሲበዛ አይመከርም፣ ግን ያው ፍላጎት ነው ማለት ነው ተመልካቾች። በዚህ መልኩ በደንብ አድርጌ አቀላቅለዋለሁ አቀላቅየዋለሁ። ትንሽ እንዲበስልልኝ በሻይ ስኒ አንድ ውሃ አረግበታለሁ ማለት ነው። ከዛ አቀላቅለውና እገጥመዋለሁ። እነዚህ ሽንኩርቱና እንትኑ ትንሽ በሰል እንዲል ማለት ነው። ካሮቱ ለአንድ ለ10 ደቂቃ ገጥመዋለሁ። ይሄ ከ10 ደቂቃ በኋላ ተመልሰናል። ውሃውን ጨርሷል ማለት ነው። ያረኩትን ውሃ ጨርሶታል። እርግጠኛ መሆን አለብን ውሃ መኖርና አለመኖሩን፣ ምክንያቱም በኋላ ሊጡ ላይ ስናደርገው ውሃው እንዳይመጣ ማለት ነው። ይሄ የድንብላል ቅጠልና የሾርባ ቅጠል አንድ ላይ ከተፍኩት ማለት ነው። ተመልካቾች እሳታችንን እናጠፋለን። ምክንያቱም አረንጓዴ ነገሩ እሳት ሲበዛበት በጣም ስለሚሞት እንዲሞት ደግሞ አንፈልግም ማለት ነው። ትንሽ አረንጓዴ ሆኖ እንዲታይ ነው የምንፈልገው። ስለዚህ ወደ አሰራሩ ስንሄድ የከፈትኩት መስሎ የቪዲዮውን ሳላሳያችሁ አንድ ሰርቻለሁ። ለካስ አልተከፈተም ነበር፣ ይቅርታ። በዚህ መልኩ ትንሽ ትንሿን እየቆነጠርን እቃ ላይ እናስቀምጥና ወይም ደግሞ ወዳው ወዳውም ቢሆን እየቆነጠርን እንዳምጣለን ማለት ነው ተመልካቾቼ። እዚህ ላይ ነው የማደርገው። ይሄን የምጠቀመው ለምንድን ነው? ትክክለኛ ቅርጹ እንዳወጣልኝ ነው። ዝም ብሎ መስራት ይቻላል፣ ግን ስንዳምጠው በአንድ በኩል ትንሽ በአንድ በኩል ወጣ ገባ ስለሚል እዚህ ላይ ስናደርገው ደግሞ ትክክል አድርጎ ዳርና ዳሩን ቀፈን ለማንሳት ይመቻል ማለት ነው። ይኸው እንደዚህ ከቀፈፍኩት በኋላ አንዳንድ ሰዎች እንደዚሁ እንደሆነ ይጠብሱታል ማለት ነው። እኔ ግን እንደዚህ ሳይሆን እንደ ጥልፍ ጠልፈዋለሁ ማለት ነው ውድ ተመልካቾቼ። ስለዚህ እጃችንን ዱቄት እያስነካን እንጠልፈዋለን ማለት ነው። እጃችን ሊጥ ብቻ ከሆነ ለመጥለፍ አይመቸንም እና ይኸው እጥፍ እጥፍ እያረኩኝ ወደ ውስጥ ወደ ውስጥ እያስገባሁኝ እጠልፈዋለሁ ማለት ነው። ቪዲዮውን ስሰራ ይታይ መስሎ የነበረ አልታየም። በጣም ይቅርታ። በኋላ ላይ ስለሆነ ድምጽ ያስገባሁበት ትንሽ ይታያችኋል መሰለኝም እንዴት እንደጠለፍኩት ሌላ ቪዲዮ ላይ አሁን ቀጣይ ስራ ላይ ይታያል ማለት ነው። እዚህ ላይ ይታያችኋል ስጠልፈው እና በጣም ቀላል ነው፣ አይፈታም። ስንጠብስ ተፈቶ ወደ ውጭ ስጋው እንዲወጣ አያደርግም። መልኩም ደግሞ ያምራል፣ እንደ ጥልፍ የጠለፍነው ነገር ማለት ነው። በጣም ቀላል ነው። እንደዚህ ስንዳምጥ ራሱ ትንሽ በአንድ በኩል ወጣ በአንድ በኩል ገባ ቢል ምንም ችግር የለውም። እዚህ ጋር ቀፈን ስለምናወጣው ምንም የሚያመጣው ችግር የለም። ይህ በዚህ መልኩ የሚበቃንን ያህል እናደርጋለን። ከዛም እንደዛ እጥፍ አድርገን ካረግን በኋላ ጫፉን ቀፈን እናነሳለን ማለት ነው። ይኸው በዚህ መልኩ መልሰን በእጃችን ጠበቅ ጠበቅ አድርገን እንይዘዋለን። ይኸው እንደምታዩት በእጄ ጥብቅ ጥብቅ አድርጌ ይዘውና አሁን እጠልፈዋለሁ ወደ ውስጥ ወደ ውስጥ እያረኩኝ ማለት ነው። ይሄ በጣም ቀላል ነው።
ጥምዝዝ እያደረግን ወደ ውስጥ ወደ ውስጥ በጥፍራችን ወጋ ወጋ ማድረግ ነው። በጣም ቀላል ነው ማለት ነው። አሁንም የታያችሁ አይመስለኝም፣ ግን ቀላል ነገር ነው ማለት ነው ጓደኞቼ። ይኸው አሁንም በዚህ መልኩ እንዳመጣለን ማለት ነው ተመልካቾች። ቀላል ስራ ነው፣ አይከብድም። ያው ትንሽ በርከት ያለ የምንሰራ ከሆነ ረዥም ሰዓት ያቆመናል እንጂ ብዙ የሚከብድ ስራ አይደለም ማለት ነው ተመልካቾቼ። ያምራል። ሲጠበስም ደግሞ ድርቅ ያለ ካሜራ ምናምን ስለሌለው ድርቅ ያለ ነው የሚሆነው። ካሜራ ካለው ድርቅ አይልም። ይሄ ግን ካሜራ ስለሌለው ድርቅ ብሎ ኩርሽም ኩርሽም ይላል ማለት ነው ውድ ተመልካቾቼ። እናም ይኸው በተመሳሳይ አንድ ማንኪያ ነው የማደርገው። ዳሩን ቀፍፌ አንስቼዋለሁ ማለት ነው። እንደዚሁም እንዳለ መስራት እንችላለን ብያችኋለሁ ውድ ተመልካቾች። ይኸው ተመልከቱት። እጃችን ላይ እርጥበት ነገር ካለው የሞጭጭብናል፣ ዱቄት ማስነካት አለብን። አያችሁት እንዴት እንደምጠልፈው ወደ ውስጥ ገባ ገባ እያረኩኝ በአውራ ጣቴ ወጋ ወጋ ነው የማደርገው። በጣም ቀላል ስራ ነው ማለት ነው ውድ ተመልካቾች። ጥምዝዝ አድርገን ወደ ውስጥ ወጋ ወጋ ማድረግ ነው እና በዚህ መልኩ ሁሉንም ሰርቼ እንገናኛለን ማለት ነው። ውድ ተመልካቾቼ ይሄው በዚህ መልኩ ሰርቻለሁኝ። ያው ለእናንተ ማሳየው ብዬ ነው እንጂ ከዚህ የበለጠ ብዙ ነው የተሰራው፣ ግን ለአሁን ለጊዜው የምጠብሰው የለን ስለሆነ ነው። እሳታችን በጣም ሳይግል በመካከለኛ ላይ አድርገን ነው የምናጠብሰው። በጣም ዘይቱ በጣም ከጋለ ስናስገባው ቶሎ ብሎ ውስጡ ሳይበስል ከላይ ይለበልብብናል ማለት ነው። ስለዚህ እሳታችንን በትንሹ እናደርጋለን። ይኸው ቀስ ብሎ እንዲበስል ይጠቅመዋል ማለት ነው። አያችሁት? እሳቱ ቀነስ ያለ ስለሆነ ዘይቱን በጣም ስላልጋለ እንደዚህ ሆኖ ይበስላል። እናም ውድ ተመልካቾቼ ይህን የመሰለ አሳምቡሳ ሰርቻለሁ። ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። Like እና subscribe share ማድረጋችሁን እንዳትረሱ ውድ ተመልካቾቼ።